በአፈርና የውሃ ጥበቃ ስራ ምርትና ምርታማነት በመጨመሩ ተጠቃሚ እየሆኑ መምጣታቸውን በስልጤ ዞን የምዕራብ አዘርነት በርበሬ ወረዳ አርሶ አደሮች ተናገሩ። የአፈርና የውሃ ጥበቃ ስራ የግብርና ምርትና ምርታማነት ላይ ተጨባጭ ለውጥ እያሳየ መሆኑንም የወረዳው አስተዳደር ገልጿል። ዝርዝሩን አሚና ጀማል ከሆሳና ቅርንጫፍ ጣቢያችን አዘጋጅተዋለች። አብዱል ሀሚድ አወል ያቀርበዋል።
የአፈርና ውሃ ጥበቃ ስራው የአፈር ለምነትን በማስጠበቅ የአርሶ አደሩን ምርትና ምርታማነት እያሳደገ መጥቷል። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ምዕራብ አዘርነት በርበሬ ወረዳ በተለያዩ ቀበሌያት ያናገርናቸው አርሶ አደሮች በሰጡት አስተያየት በየዓመቱ በሚከናወነው የተፋሰስ ልማት ስራ በነቂስ ወጥተው እንደሚሰሩ ተናግረዋል።
በጣም በደስታ ነው የሰራ ነው። ተፋሰሱ ያው ከአሁን ቀደምም እንትን ስለምናውቀው ማለት ነው። በደንብ በራሳችን ፍላጎት በራሳችን ተነሳሽነት በጣም በደስታ ነው እየሰራ ነው ያለ ነው።
የዘንድሮ ተፋሰስ ልማት ከሌላ ጊዜው ለየት ያለ ነው ብዬ ነው የምጠብቀው። በልማት ደግሞ የምዕራብ ህዝብ የሚታማ ህዝብ አይደለም። ጥያቄውም ልማት ነው። እሱም የሚያለማው ልማት ነው እና እያለማ ይጠይቃል።
ከዚህ በፊት በሰሩት የአፈርና ውሃ ጥበቃ ስራም በጎርፍ ምክንያት ይሄድ የነበረ ለም አፈርን መከላከል ስለመቻሉ ገልጸዋል። በዚህ ምርትና ምርታማነት በመጨመሩ ተጠቃሚ እየሆኑ መምጣታቸውንም ተናግረዋል።
በጣም ጥቅም አለው። የውሃ ለውጥ አይተነበታል። የውሃ ለውጥ አይተነበታል። ውሃ ሁለተኛ ነገር ደግሞ ከላይ ጎርፉ እህሉን ይዞት የሚሄደው ነገር ይቆጣጠርለታል እና ወንዝ ላይ ድንች ማምረት ችለናል። ወንዝ ላይ ራሱ አሁን መስኖ እየሰራን ነው። እዚህ ጋር ሶልዶ ተፋሰስ ላይ መስኖ እየሰራን ነው በየአመቱ። ያ ውሃው ተፋሰሱ በተቆጣጠረው ውሃ ነው። ይህንን ደግሞ ሁሉ ልማት ቡድናችን በህዋሳችን በሙሉ አስተምረናል፣ ተማምነናል።
በምርትም ይሄ ዳገታማው መሬት ወደ ሜዳማነት ተለውጦ በጣም ብዙ ምርት እያገኘን ነው።
በስልጤ ዞን ምዕራብ አዘርነት በርበሬ ወረዳ እየተከናወነ ያለው የአፈርና ውሃ ጥበቃ ስራ የአፈር አሲዳማነትን በመቀነስ የአርሶ አደሩ ምርትና ምርታማነት እየጨመረ መምጣቱን የወረዳው ዋና አስተዳዳሪ አቶ ራህመቶ ሽኩረቶ ተናግረዋል። ከዚህ በፊት በአፈርና ውሃ ጥበቃ ስራ በለማ መሬት የተገኘው የስንዴ ምርት እንደ ክልል ተመክሮ የተወሰደበት እንደነበርም አንስተዋል።
ተፋሰስ ልማትን ከሌሎች አካባቢ በተለየ መንገድ መስራት ይጠይቃል። ይህን አሲዳማነትን ቀይሮ ወደ ምርታማነት ለመቀየር አንዱ ይሄ ነው። ሁለተኛ የውሃ እጥረት በጣም ከፍተኛ ስለሆነ ውሃን አቅቦ ወደ ምድር ለማቆየት የተፋሰስ ልማት ስራ በዚህ ወረዳ በጣም መሰረታዊ ጉዳይ ነው። እንደዚህ በመሆኑ ባለፉት ተከታታይ ዓመታት እንደ ወረዳ ከፍተኛ የሆነ የአፈርና ውሃ ጥበቃ ስራ ሲሰራ ቆይቷል። በዚህም በተጨባጭ ለውጦች እየመጡ እየተመዘገቡ ይገኛሉ ማለት ነው። ባለፈው ዓመት አንፋር ቀበሌ ላይ በተፋሰስ ልማት በለማ ቦታ ላይ የተገኘ የስንዴ ምርት ከፍተኛ ነበረ። ለሌሎች አካባቢዎች ለማዕከላዊ ኢትዮጵያ ክልልም ተሞክሮ ሊሆን የሚችል ስራ ተሰርቷል ማለት ነው።
አርሶ አደሮች የአፈርና ውሃ ጥበቃ ስራ ላይ ተጠቃሚ መሆናቸውን በመገንዘብ ዘንድሮ ከዚህ በፊት ከነበረው በተሻለ ሁኔታ እየተተገበረ መሆኑንም አቶ ራመቶ ገልጸዋል። አርሶ አደሮች በተፋሰስ የለሙትን አካባቢዎች በመጠበቅና በመንከባከብ የበልግ ስራ ማጠናከር እንዳለባቸው አሳስበዋል።
አርሶ አደሩ እነዚህን የሰራቸውን ስራዎች በተፋሰስ ልማት ጎን ለጎን በበልግ ስራዎች አጠናክረን የምንሄድበትን ሁኔታ ተከትለን እንሰራለን።
የዘንድሮ የተቀናጀ አፈርና ውሃ ጥበቃ ስራ በተቀናጀ መልኩ የተሰራ መሆኑን ያነሱት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ማመሽፋ በዚህ ዓመት ለማልማት ከታቀደው በላይ ማልማት መቻሉን ገልጸዋል። ለውጤታማነቱም የተጠናከረ ክትትልና ድጋፍ ስራ ተሰርቷል ነው ያሉት።
2017 አጠቃላይ ያው የተቀናጀ ተፋሰስ ልማት ስራን በተመለከተ ወደ 4412 ሄክታር መሬትና ያው 24 ንዑስ ተፋሰሶችን ያው ለማልማት ነው አቅደን የገባ ነው።
የወረዳው መልክዓ ምድር አቀማመጥ ለአሲዳማነት የተጋለጠ በመሆኑ የአፈርና ውሃ ጥበቃ ስራ የህልውና ጉዳይ ተደርጎ እየተሰራ መሆኑን ተናግረዋል። የለሙ አካባቢዎችን በኖራ የማከም ስራ ከመስራት በተጨማሪ ሌሎች የግብርና ተግባራትን በቅንጅት እየተሰራ መሆኑንም ገልጸዋል። በአፈርና ውሃ ጥበቃ ስራው ለአየር ንብረት ለውጥ የማይበገር ተፈጥሮን ለማስጠበቅ እየተሰራ መሆኑንም አቶ መሀመድ ገልጸዋል።